ሬቲዮ ሚዲያ በታህሳስ 9 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ከማረቆና መስቃን ግጭት ጋር በተያያዘ የተጠረጠሩ ታሰሩ። በማረቆና መስቃን አካባቢ ከተከሰተው ግጭት ጋር በተያያዘ የተጠረጠሩ አመራሮችና ግለሰቦችን በቁጥጥር ስር መዋል መጀመሩን የደቡብ ክልል ፖሊስ ኮሚሽን አስታውቋል። የደቡብ ክልል ፖሊስ ኮሚሽን ለፋና ብሮድካስቲንግ ኮርፖሬት እንደገለጸው ከግጭቱ ጋር በተያያዘ የማረቆ ወረዳ አስተዳዳሪ አቶ በለጠ ደራሮንና የመስቃን ወረዳ አስተዳዳሪ አቶ ሚፍታ ሸምሱን ጨምሮ ሌሎች የወረዳዎቹ ኃላፊዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው። በፖሊስ ኮሚሽኑ የማዕከላዊ ዞኖች የጸጥታ ኮማንድ ፖስት ተጠሪ ኮማንደር እንዳለ አበራ እንደተናገሩት ከአስተዳዳሪዎቹ በተጨማሪ የሁለቱ ወረዳዎች አስተዳደርና ጸጥታና ፖሊስ አመራሮች በቁጥጥር ስር ውለዋል። በህዳር ወር መጀመሪያ በተከሰተው ግጭት ተጠርጥረው በሕግ ቁጥጥር ስር የዋሉ ሰዎች ቁጥር 69 መድረሱንም ነው ኮማንደር እንዳለ የሚናገሩት። በዚሁ አካባቢ ለመጀመሪያ ጊዜ መስከረም ወር ላይ ከተከሰተው ግጭት ጋር በተያያዘ ለዚሁ ጉዳይ በተቋቋመ ግብረ ኃይል ጉዳያቸው የተጣራ 115 ተጠርጣሪዎች ላይ የእስር ማዘዣ መውጣቱንና በቁጥጥር ስር የመዋል ስራ እየተሰራ መሆኑን ገልጸዋል። ህብረተሰቡ ሰላምን በማስጠበቅና የህግ የበላይነትን በማስከበር ከጸጥታ ኃይሉ ጋር እንዲተባበር በፖሊስ ኮሚሽኑ የማዕከላዊ ዞኖች የጸጥታ ኮማንድ ፖስት ተጠሪ ኮማንደር እንዳለ አበራ ጥሪ አቅርበዋል። በሁለቱ አካባቢዎች በተከሰተ ግጭት ከ43 ሰዎች በላይ ህይወት ሲያልፍ ከ32,000 በላይ ሰዎች ላይ መፈናቀላቸው ይታወሳል ሲል የዘገበው ኤፍቢሲ ነው።